ተመርምረው የማይዘለቁ በእጹብ የሚታወቁ አራት ምስጢራት አሏት። እመቤታችን እናትም ናት፣ ድንግልም ናት፣ አገልጋይም ናት፣ እመቤትም ናት፣ ጠባብም ናት፣ ሰፊም ናት፣ ድንግልም ናት፣ ወተትም ያስገኘች ናት።
እኛ ዝም አንልም፣ ልናወድሳት ከልካይ የለንም።
ነቢያት አንዱ በደመና ዝናብ በያዘ፣ አንዱ በመሶበ ወርቅ መና በያዘ፣ አንዱ በመሰላል ንጉሥ በተቀመጠበት፣ አንዱ በመቅደስ የእግዚአብሔር ማረፊያ በሆነ፣ አንዱ በበትር በለመለመ ግን ባፈራ ሲመስሏት ነው የመጣችው። በጎ በሆነው ሁሉ ያልተመሰለችበት ነገር የለም።
ወደ ኋላ አንልም፣ አንሰጋም ከቶ ወደ ኋላ አንልም።
ቤቱ የሚያስተናግደው እንግዳ ፈለገ። በቀትር ዓይኑን ሲያነሳ ሶስት እንግዶች ተቀምጠዋል ከዛፉ አጠገብ፣ አንዱ በቀኝ፣ አንዱ በግራ፣ አንዱ መሃል፣ አንዱ ከግንዱ አስጠግቶ ወገቡን አስጠግቶ ተቀምጧል። እየሮጠ ሄደ፣ እጅ ነሳ፣ ግቡ አላቸው። ምሳሌ ነው። አንዱ አብ ነው፣ አንዱ ወልድ ነው፣ አንዱ መንፈስ ቅዱስ ነው። ከግንዱ አጠገብ የተቀመጠው እግዚአብሔር ወልድ ነው። ለምን? በኋላ ዘመን ጀርባዬን ከዕፀ መስቀል አስጠግቼ እቸነክርሃለሁ፣ እቸነከራለሁ፣ እሰቀላለሁ ሲል ነው። እንዲህ አድርጎ ይታየው ነበረ። ግቡ አለ። አዝለህ ግባን። አንዱን አዘለ፣ ሶስቱ ገቡ። ለምን? በኋላ ዘመን ካንተ አብራክ ካንተ ባህሪ የምትከፈል ልጅህ ታዝለኛለች ሲል አዝሎ አገባው። ከቤት ተገኘ፣ ሶስቱም ገቡ። እመቤታችን የሶስቱም ማደሪያ፣ አብ ለማጽናት፣ ወልድ ለለቢሰ ሥጋ፣ መንፈስ ቅዱስ ለመቀደስ። ይህም ማለት የአብ ለብቻው፣ የወልድ ለብቻው፣ የመንፈስ ቅዱስ ለብቻው አይደለም። በተለየ አካሉ ሰው ከሆነው ከወልድ በስተቀር፣ ከስጋዊ ክንውን በስተቀር የሶስቱ ማደሪያ የሆነች ናት። በዚያ ቤት በዚያ ድንኳን ሶስቱ ተስተናገዱ። ዓለምን በረድኤት በቸርነት የጎበኙት በእመቤታችን ድንኳንነት ነው። ዓለም ለእግዚአብሔር ማረፊያ ስትሆን ያየነው እመቤታችን ስታስተናግዳት ነው፣ ስታስተናግዳቸው ነው። ይህንን ሲርቅ እንዲህ አለ። አብርሃም ከቤት አገባና እንግዶቹን ከድንኳኑ ከተመሳቀለ ጎዳና ላይ በተከለው ድንኳን ሚስቱ ሳራን እንዲህ አላት፣ ሳራ ሆይ ፍጠኝ፣ ሶስት መስፈሪያ ዱቄት አድርገሽ ጋግረሽ አንድ አድርገሽ አምጪ አላት። ሎሌውን እንዲህ አለው፣ ፍጠን፣ አንዱን ወይፈን አርደህ አወራርደህ አምጣ አለው። አንተ ስጋውን አንቺ ህብስቱን አምጪ አላቸው። ለምን? ህብስቱ ተለውጦ ስጋ ወልደ እግዚአብሔር ይሆናልና ስጋ አምጣ አለው። ህብስቱ ይቀርባልና ህብስት አምጪ አላት። የአብርሃም ድንኳን ህብስትም ስጋም የተገኘባት ያች ድንግል ማርያም ናት። ማኅፀነ ድንግል እንደ መለኮቱ ርቀትን እንደ ሰውነቱ ግዘፍን የገለጸባት ድንኳን ድንግል ማርያም ናት። እግዚአብሔር በሴም ድንኳን ይደር።
እኛ ዝም አንልም፣ ልናወድሳት ከልካይ የለንም፣ አናፍርም ከቶ ወደ ኋላ አንልም፣ አንሰጋም ከቶ።
ይነሷል በእጅ ዘግይቶ ይከብሯል በልጅ ይላሉ አባቶቻችን መተርጉማን። ወድቀው የሚነሱባት፣ ዘግይተው የሚከብሩባት፣ ቀና ብለው የሰማያትን ምስጢር የሚያዩባት፣ ከኪሩቤል ጋር ስብሐት ብለው የሚዘምሩባት፣ ዓለሙን ሰማዩን ምድር ምድሩን ሰማይ የምታደርግ ስለሆነች ነው። ሊቁ ቅዱስ ሳዊሮስ ዘአንጾኪያ ሰማይ ኮነ ዓለመ ወዓለምኒ ኮነ ሰማየ፣ ሰማዩ ዓለም ሆነ፣ ዓለሙም ሰማይ ሆነ፣ የሰማዩ ወደ መሬት የመሬቱ ወደ ሰማይ ብሎ እንደተናገረ።
ከልካይ የለንም። ስለ ማርያም እኛ ዝም አንልም፣ ልናወድሳት ከልካይ የለንም፣ አናፍርም ከቶ ወደ ኋላ አንልም፣ አንሰጋም ከቶ ወደ ኋላ አንልም። ስለ ማርያም እኛ ዝም አንልም፣ ልናወድሳት ከልካይ የለንም፣ አናፍርም ከቶ ወደ ኋላ አንልም።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆተ አካላት ሶስት ብንል፣ በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን፣ አንድነቱን ሶስትነቱ ሳይከፋፍለው፣ ሶስትነቱን አንድነቱ ሳይጠቀልለው አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ ጥግ አድርገን ትምህርታችን እንጀምራለን። የተከበሩ ክቡር አባታችን መላከ ሰላም ቀሲስ ደጀኔ ሽፈራው፣ አባቶቻችን ካህናት፣ መምህራን በየማዕረጋችሁ በዚህ ጉባኤ መግቦ እስከዚህ ሰዓት ያቆየን ልዑለ ባሕርይ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ቅድም በመምህራችን ስንማማር እንደቆየ ነው ላስፈቅድና በዚያው ርዕስ መማማር እፈልጋለሁ። መላከ ሰላም በጀመሩት ልሄድ ይፍቀዱልኝ። ሌላ ርዕስ ከምንጀምር በዚያው ይሻላል። እንዲህ አይነት ትምህርት ጥንትም የተለመደ ነው። ኢሳይያስ ነስሑ ብሎ ያስተምራል። ዮሐንስም ንስሐ ግቡ ብሎ አስተማረ። ዮሐንስ ባስተማረበት መንገድ መድኃኔ ዓለም ክርስቶስ ትምህርቱን ቃሉን ሳይለዋውጥ ንስሐ ግቡ ብሎ አስተማረ። ክርስቶስ ባስተማረበት መንገድ በዚያው አንቀጽ ቅዱስ ጴጥሮስ የመጀመሪያ ስብከቱን ንስሐ ግቡ ብሎ አስተማረ። መምህሩ ሊለዋወጥ ይችላል፣ ቃሉ ግን አይለዋወጥም። እናም በዚያው ግስ በዚያው ርዕስ እንማማራለን። አባታችን ያነሱልን ቃል ለይኅድር እግዚአብሔር ውስተ ቤቱ ለሴም፣ እግዚአብሔር በሴም ድንኳን ይደር ብለው ነው ያሳዩን። አውጥተው አውርደው ሕይወትንም ሃይማኖትንም የእመቤታችን ምስጢርንም የእኛንም ተስፋ አመላክተውናል። ስለዚህም በዚያ ድንኳን ምን ምን ተደረገ፣ እግዚአብሔር እንዴት አደረ፣ ያ ድንኳን ምን ምን ምስጢር አስተናገደ የሚሉትን ሰፋ አድርገን እንደ ክርስትና በዚያው እናያለን። አንቀጹ ሰፊውን የምንሄድበት አንቀጽ ነገረ ማርያም እና ከሷ ስለተወለደው ልጇ ነው። በዚህ አንቀጽ አራት ምስጢራትን ያከናውናል። የእመቤታችን ነገር ሲነሳ ተመርምረው የማይዘለቁ በእጹብ የሚታወቁ አራት ምስጢራት አሏት። እመቤታችን እናትም ናት፣ ድንግልም ናት፣ አገልጋይም ናት፣ እመቤትም ናት፣ ጠባብም ናት፣ ሰፊም ናት፣ ድንግልም ናት፣ ወተትም ያስገኘች ናት። በአራት ምስጢራት የምትታወቅ ናት። ጸባብ ዘምስለ ርህብ፣ ከሰፊነት ጋር ላለ ጠባብነት አንክሮ ይገባል። ሐሊብ ዘምስለ ድንግልና፣ ከድንግልና ጋር ላለ ወተት ማስገኘት አንክሮ ይገባል። አመት ዘምስለ እግዝእት፣ ከአገልጋይነት ጋር ላለ እመቤትነትም አንክሮ ይገባል። ሊቃውንት የዚህን ሐሳብ ምስጢር ሲናገሩ የሚጀምሩት ከሕሊና አዳም ነው። እንደምታውቁት እግዚአብሔር በገነት ፈጥሮ እንዳኖራቸው እንዳከበረ በልጅነት እንዳጎናጸፋቸው ይታወቃል። ከ7 ዓመት የጸጋ ኑሮ በኋላ ሕጉን በማፍረስ ጊዜ ጸጋቸውን ሲገፈፉ የመዳን ተስፋ እመቤታችን እንደሆነ ይታወቃል። እንዲህ ብለው ነው አባቶቻችን የሚያራቅቁት። ያን ጊዜ ዲያብሎስ ለሔዋን ምክር አቀረበ፣ ምክሩንም ተቀበለች። ለአዳም ግን አቀረበ፣ ምክሩን አልተቀበለም። ነገር ግን በሚስቱ በኩል ምክሩ ጎዳው። ያን ጊዜ አዳም ዕፀ በለስን ልብላ ብሎ ምክር ያልተቀበለባት ያች ሕሊና ድንግል ማርያም ናት። ለተስፋና ለድነት ያበቃችው ሕሊና አዳም ናት። ሕሊና አዳምም ያቸው ድንግል ናት ብለው ነው የሚጀምሩ። ከሕሊናው የሚጀምሩ ነው። ከዚህ በኋላ በፈታይነቱ አንጻር መሐሪነቱን ያየባት ረድኤቱን የሻባት ሕሊና ናት። ወድቆ ይነሷል በእጅ ዘግይቶ ይከብሯል በልጅ ይላሉ አባቶቻችን መተርጉማን። ወድቀው የሚነሱባት ዘግይተው የሚከብሩባት ቀና ብለው የሰማያትን ምስጢር የሚያዩባት ከኪሩቤል ጋር ስብሐት ብለው የሚዘምሩባት ዓለሙን ሰማዩን ምድር ምድሩን ሰማይ የምታደርግ ስለሆነች ነው። ሊቁ ቅዱስ ሳዊሮስ ዘአንጾኪያ ሰማይ ኮነ ዓለመ ወዓለምኒ ኮነ ሰማየ፣ ሰማዩ ዓለም ሆነ ዓለሙም ሰማይ ሆነ፣ የሰማዩ ወደ መሬት የመሬቱ ወደ ሰማይ ብሎ እንደተናገረ ታዲያ የሁሉም መሰረት እዚህ ነውና እግዚአብሔር በገነት ያስቀመጣት ሔዋን እግዚአብሔር በገነት ያስቀመጠው አዳም አንጻር ይዘው ነው የመጡት። እመቤታችን ዳግማዊት ሔዋን ናት። ዳግም የተባለችው ለገነቷ ነው። ከገነት ለወጣችው ቤዛ ናት። በገነት ላለችው ዳግም ናት። ዳግም ሔዋንነትን የገነቷን ተክታ የተገኘች ንጽሕት ድንግል ናት። ዳግም ወሀሎ ዕዳ እምትዝምዳ አንስት ቅዱስ ዮሐንስ አፈወርቅ ዕዳ ነበረ ዕዳውን የከፈለች ብሎ እንደሚገልጻት በዳግምነት የተገለጸች በቤዛነት የታወቀች ናት። ስለ ሔዋን በሔዋንነት ቦታ የተገኘች ስለሆነች በዚያ ይጀምራል። ከዚያ በኋላ ያለው አኗኗር በሙሉ ለምድረ ፋይዱ ምልክትና ምሳሌ የሆነች ለብዙ ዘመናት ስትነገር መጥታለች። ነቢያት አንዱ በደመና ዝናብ በያዘ፣ አንዱ በመሶበ ወርቅ መና በያዘ፣ አንዱ በመሰላል ንጉሥ በተቀመጠበት፣ አንዱ በመቅደስ የእግዚአብሔር ማረፊያ በሆነ፣ አንዱ በበትር በለመለመ ግን ባፈራ ሲመስሏት ነው የመጣችው። በጎ በሆነው ሁሉ ያልተመሰለችበት ነገር የለም። ከሰማያት በላይ በምድርም በታች ምሳሌ ያልሆናት ግን ያልተካከላት ምሳሌ ሲነገርላት መጥቷል መጥቷል። ሁሉም ነገር ተመስሎላታል። በዚያ ሁሉ ምሳሌ ከተነገረችበት ከተተነበየችበት እግዚአብሔር በሴም ድንኳን ይደር ይደር። እግዚአብሔር ረድኤቱን ጨርሶ ባያነሳም በምሕረትና በተስፋ ምልክት አዳምን ቢያየውም ከሰው ልጆች ግን አነስቶ ነበረ። ሰረረ ዖፍ ንዑስ አብዳን ዘይነብሩ ታሕተ ጽላሎቱ። ዮሐንስ አፈወርቅ ታናሽ ወፍ ሰነፎች ተቀምጠው ሳለ ጥላውን ጥሎባቸው በሮ ሄደ። አዳም ሔዋን ተቀምጠው ሳሉ ረድኤቱን አነሳ፣ በረረ፣ ተለየ ብሎ የገለጸው አሁን ግን የሚያድርባት ማረፊያ ፈለገች። ይቺ ድንኳን ናት የሳበችው። እየተሳበ እየተሳበ ተላመደባት ተላመደባት። ይህችን ሲገልጻት ሊቁ ፊሳልጎስ እንዲህ ብሎ ይገልጻታል። ወሀሎ ዐቢይ አርዌ ዘስሙ ሰረቀርን፣ ሰረቀርን የሚባል አውሬ አለ። አዳኞች ሊገሉት ሲመጡ አንድ ቢሉ በቀንድ ይወጋቸዋል ከሩቅ፣ አንድም ቢሉ በቀንዱ ወደ ላይ ቆሞ ያስፈራራቸዋል። አንድም ቢሉ ሩጦ ያቀድማቸዋል። ኃያል ነው። ስለዚህም አዳኞች ቀንዱን ስጋውን ቆርጠው ቆዳውን በስተው ቀንዱን ይዘው መሄድ ይፈልጉ ነበረ እንደ ዝሆን ጥርስ፣ አያገኙትም። ከዚህ የተነሳ ስሱ ባህሪ ያለው ከፊት ለፊቱ አንዲት ሴት ኩለው ቀብተው አስውበው ያስቀምጡለታል። እሷን እያየ ሲሳብ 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 እያለ እያለ ካጠገቧ ሲደርስ በኋላ በኩል መጥተው ይላመዳል። አዳኞች ገለው ስጋውን ቆርጠው ቀንዱንም ይወስዱታል። እግዚአብሔር ቃል እንደዚያ ነው ይላል። አብይ አውሬ የተባለ ቃል ነው። ቀንድ የተባለ መለኮት ነው። አዳኝ የተባሉ አይሁድ ናቸው። መድኃኒትነቱ ግን የክርስቶስ አዳኝነት ነው። ሊይዙት ይፈልጉ አይችሉም፣ ግን አላመደችው። እመቤታችን በቅድስናዋ በንጽህናዋ ስትስበው ስትስበው አስተንፈሰ ወአጼነወ ወኢረከበ ዘከማኪ ሻመረመረ ፈለጋት። በምስራቅ በምዕራብ በሰሜን በደቡብ ፈለጋት፣ እንደሱ ያለ አልተገኘም። ስለዚህም አላመደችው አላመደችው። መለኮትን አላምዳ ረቂቁ እንዲገዝፍ ምሉ እንዲወሰን ሰማይ ያለው ታች እንዲሆን አላምዳ የሰጠችን ድንግል ናት፣ ድንግል ናት። በዓለም የመጨረሻም የመጀመሪያም ድንቅ ናት። ከእሷም በላይ የፍጡራን መዳረሻ የለም። ከእሷም በላይ ምስጢር የለም። ሁሉ ምስጢር በዚያ ነው የተፈጸመው። ለዚህ ነው ሊቁ ቅዱስ ያሬድ አርቆ አርቆ እንዲህ ይላታል፣ እንዲህ ይላታል፦ ኅቡአትየ ዘምስሌኪ ከሠትኩ ለሰብእ፣ ድንግል ሆይ ከአንቺ ጋር ያደረጉትን ምስጢር ለሰው አልገለጡትም፣ አልገለጡትም። ድንግልም ናት እናትም ናት። ድንግልናዋ በእናትነት እናትነቷ በድንግልና አይለወጥም። አምላክ ነው፣ ሰው ነው። ሰውነቱ በአምላክነት አምላክነቱ በሰውነት አይለወጥም። የዚህ ምልክት ናት፣ ምልክት ናት። ሊቁ ቅዱስ ቄርሎስም ዮሐንስ አፈወርቅም ያሏት ይህን ነው። እንዴት ከመ ትኩን መራሒተ ለሃይማኖት ዐባይ፣ ጎርጎርዮስም ለታላቁ ሃይማኖት መርህ ትሆን ዘንድ፣ መርህ ትሆን ዘንድ ብሎ እንደገለጻት ለተዋህዶ ምስጢር፣ ለርትዕት ሃይማኖት፣ ለጸናች ለቀናች አስተምሮ ምስጢር መርህ ትሆን ዘንድ እግዝእትነ ማርያም ኮነት ልማደ ለእለ እምቅድሜነ አበው፣ ከእኛም አስቀድሞ ላሉት ትምህርት ናት፣ ለእኛም መምህር ናት ብሎ እንደገለጻት እመቤታችን የሁሉ መርህ ትምህርት ሆና ተገልጻለች። እርሷ በተገለጸችበት እግዚአብሔር ቃል ልጇ ተገልጿል። ለምን? በባህሪው ከአብ የተወለደውን በባህሪዋ ወልደዋለች። የአብ ልጅ ልጇ ነው፣ የድንግል ልጅም የአብ ልጅ ነው። በዚህ ምስጢር የተከናወነች ናታ። ሌላ የለም፣ ሌላ የለም። ይህች ድንኳን ናት ሰማዩን መሬት፣ መሬቱን ሰማይ፣ ኪሩቤልን ሱራፌልን ከኖሎት ጋራ፣ ኖሎትንም ከሱራፌል ጋራ ያዘመረች ይህች ድንኳን ናት። ይህች ድንኳን ናት የሰርግ ቤት የተሰራባት፣ ምስጢረ ቁርባን የተከናወነባት፣ ዓለሙ የተስታረቀባት፣ ሕዝቡ አሕዛቡ አንድ የሆኑባት፣ ነፍስና ሥጋ የተገናኘባት፣ መለኮትና ሰው አንድ የሆነባት ይህች ድንኳን ናት። ይህች ድንኳን ናት። በዚች ድንኳን ያልሆነ የለም፣ ያልሆነ የለም። ኖህ በምሳሌ ተናገራት፣ አብርሃም ዘከረባት፣ ሙሴ ጸለየባት፣ ኪዳኑን አስቀመጠባት፣ ሰሎሞን አነጻት፣ ወልድ ገለጻት። የአብ ሙሽራ የወልድ እናት የመንፈስ ቅዱስ ታቦት ተባለች። ይህች ድንኳን ናት። በጣም እየራቀች ታስታውሳላችሁ። እግዚአብሔር በኦሪት ዘፍጥረት 18ኛው ምዕራፍ ቁጥር 1 ጀምሮ ከአብርሃም ቤት በድንኳኑ እንደተስተናገደ ይታወቃል። አብርሃም እንግዳ ካልመጣ አልበላም አለ እንደሚባለው ታሪካችን፣ አልበላም፣ እንግዳ ይፈልግ ነበረ። በእርግጥ ላዩን ስናየው እንግዳ መቀበል ነው። ግን የአብርሃም እንግዳ ማን ነው ስንል መለኮት ነው። ያ እንግዳ ነው። ለዚህ ነው በመቃብር እንግዳ፣ የእንግዳ መቀበሪያ የተባለው፣ እንግዳ የተባለው ክርስቶስ ነው። ለታላቁ እንግዳ መቀበያ ድንኳን አዘጋጀ። 3 ቀን ጾም አደረ። 3 ቀን ዓመተ ፍዳ፣ ዓመተ ኩነኔ 3 ቀን ይባላል። እንዴት? ሕገ ልቡና 1 ቀን፣ ሕገ ኦሪት 2 ቀን፣ ሕገ ወንጌል 3 ቀን። ሶስተኛው ቀን ድረስ ጾሙን ነበረ። ለምን? እንግዳ ሲፈልግ ቤቱ የሚያስተናግደው እንግዳ ፈለገ። በቀትር ዓይኑን ሲያነሳ ሶስት እንግዶች ተቀምጠዋል ከዛፉ አጠገብ፣ አንዱ በቀኝ፣ አንዱ በግራ፣ አንዱ መሃል። አንዱ ከግንዱ አስጠግቶ ወገቡን አስጠግቶ ተቀምጧል። እየሮጠ ሄደ፣ እጅ ነሳ፣ ግቡ አላቸው። ምሳሌ ነው። አንዱ አብ ነው፣ አንዱ ወልድ ነው፣ አንዱ መንፈስ ቅዱስ ነው። ከግንዱ አጠገብ የተቀመጠው እግዚአብሔር ወልድ ነው። ለምን? በኋላ ዘመን ጀርባዬን ከዕፀ መስቀል አስጠግቼ እቸነክርሃለሁ፣ እቸነከራለሁ፣ እሰቀላለሁ ሲል ነው። እንዲህ አድርጎ ይታየው ነበረ። ግቡ አለ። አዝለህ ግባን። አንዱን አዘለ፣ ሶስቱ ገቡ። ለምን? በኋላ ዘመን ካንተ አብራክ ካንተ ባህሪ የምትከፈል ልጅህ ታዝለኛለች ሲል አዝሎ አገባው። ከቤት ተገኘ። ሶስቱም ገቡ። እመቤታችን የሶስቱም ማደሪያ፣ አብ ለማጽናት፣ ወልድ ለለቢሰ ሥጋ፣ መንፈስ ቅዱስ ለመቀደስ። ይህም ማለት የአብ ለብቻው፣ የወልድ ለብቻው፣ የመንፈስ ቅዱስ ለብቻው አይደለም። በተለየ አካሉ ሰው ከሆነው ከወልድ በስተቀር፣ ከስጋዊ ክንውን በስተቀር የሶስቱ ማደሪያ የሆነች ናት። በዚያ ቤት በዚያ ድንኳን ሶስቱ ተስተናገዱ። ዓለምን በረድኤት በቸርነት የጎበኙት በእመቤታችን ድንኳንነት ነው። ዓለም ለእግዚአብሔር ማረፊያ ስትሆን ያየነው እመቤታችን ስታስተናግዳት ነው፣ ስታስተናግዳቸው ነው። ይህንን ሲርቅ እንዲህ አለ። አብርሃም ከቤት አገባና እንግዶቹን ከድንኳኑ ከተመሳቀለ ጎዳና ላይ በተከለው ድንኳን ሚስቱ ሳራን እንዲህ አላት፣ ሳራ ሆይ ፍጠኝ፣ ሶስት መስፈሪያ ዱቄት አድርገሽ ጋግረሽ አንድ አድርገሽ አምጪ አላት። ሎሌውን እንዲህ አለው፣ ፍጠን፣ አንዱን ወይፈን አርደህ አወራርደህ አምጣ አለው። አንተ ስጋውን አንቺ ህብስቱን አምጪ አላቸው። ለምን? ህብስቱ ተለውጦ ስጋ ወልደ እግዚአብሔር ይሆናልና ስጋ አምጣ አለው። ህብስቱ ይቀርባልና ህብስት አምጪ አላት። የአብርሃም ድንኳን ህብስትም ስጋም የተገኘባት ያች ድንግል ማርያም ናት። ማኅፀነ ድንግል እንደ መለኮቱ ርቀትን እንደ ሰውነቱ ግዘፍን የገለጸባት ድንኳን ድንግል ማርያም ናት። እግዚአብሔር በሴም ድንኳን ይደር። ያች ድንኳን የሁሉ ማረፊያ ናት፣ ማረፊያ ናት። እረፍት አጥቶ የነበረው ሁሉም ፍጥረት ጸጥ ያለባት ሰላም ያገኘባት ድንኳን ናት። በዚህ ምስጢር በትንቢትና በምሳሌ በብዙ ሺህ ዘመናት እየተነገረች እየተመሰለች አንዳንዶችም እየቸኮሉ እያዩት እየፈጠኑ ይናገሯት ነበረ። አንዱ ትመጣለች በድንኳኑ ይደር እንዲህ ሲናገር፣ አንዳንዱ ይቸኩልና እግዚአብሔርን በቤተልሔም ተወልዶ ከድንግል ማርያም ተወልዶ አየሁት ያላለ፣ አንዳንዱ የለም የለም እንዲያውም ሰብአ ሰገል ሲገብሩ አየሁ ያላለ፣ አንዳንዱ እንዲያውም እየቸኮለ ወደ ግብፅ ይዛው ተሰደደች ያለም አለ። እየቸኮሉ ይነጣጠቋት ነበረ። አንዱ በምሳሌ፣ አንዱ በትንቢት፣ አንዱ በድርጊታዊ ግብር ይነጥቋት ነበረ። ዝም ብሎም አላመጣትም። በኦሪት ዘጸአት ምዕራፍ 25 ጀምሮ ባለው ግበራ በአርአያ ዘአርአይኩከ በደብር፣ ሙሴ ሙሴ ደብተራ ኦሪትን ከሰማይ ባሳየሁ ድንኳን አምሳል አድርገህ ስራት። እወቅ፣ ደብተራ ኦሪትን ስትሰራ ተጠንቀቅ። ውስጠኛዋን ቅድስተ ቅዱሳን በላት፣ ከሊቀ ካህናቱ ውጭ እንዳይገባ አድርግባት። በወርቅ ጠራት፣ ማገሯን የወርቅ ልብሷንም መጋረጃዋንም ነጭ አድርገው፣ እሷ ቅድስተ ቅዱሳን ናት አለው። ወለውሳጤትሰ ይብልዋ ቅድስተ ቅዱሳን፣ ዕብራውያን ምዕራፍ 9 ቁጥር 4 ጀምሮ ውስጠኛዋን ከተለዩ የተለየች ከተቀደሱ የተቀደሰች በላት አለው። ከተለዩ የተለየች ከተቀደሱ የተቀደሰች ድንግል ብቻ ናት። የወርቅ አድርጋት ንጽሕት ናት፣ ነጭ አድርጋት ፍጹም ናት። ይችን ድንኳን ነው ሙሴ ይገልጻት የነበረው። ኖህ በትንቢት፣ አብርሃም በድርጊት፣ ሙሴም በአምልኮት ይገልጿት ነበረ። በዚያች ድንኳን ምስጢር ነበረ። ሊቀ ካህናቱ ብቻ ይግባ አለ። ቅዱስ ሄሬኔዎስ ማን ነው? ቅዱስ ኤራቅሊስ ዘኪስኪስ እንዲህ ብሎ ገልጿታል። ኦ መቅደስ እንተ ባቲ ተክህነ እግዚአብሔር ቃል፣ መቅደስ ሆይ እግዚአብሔር ቃል የተካነብሽ ይላታል። መለኮት የተካነባት መቅደስ፣ 9 ወር ከ5 ቀን የተመላለሰባት መቅደስ፣ በአካለ ሥጋ የወሰነችው መቅደስ። ወአኮ ዘወለደት ብእሴ ሩቀ እመለኮት፣ ጎርጎርዮስ ዘእንዚናዙ። ሰው ሆይ ከመለኮት የራቀ ሰውን የወለደች እንዳይመስልህ እንዳይመስልህ። ኀለፈ እንተ ማኅተማ ለወላዲቱ ከመ ኆኅት ዘርእየ ሕዝቅኤል፣ ሕዝቅኤል እንዳያት አዳራሽ በማኅተመ ድንግልና ያለፈባት መቅደስ ሊቀ ካህናቱ ይገባል፣ ያጥናል፣ ይመላለሳል። ሊቀ ካህናት ክርስቶስ ብቻ የተመላለሰባት መቅደስ ናት። ያችን ነው ከሴም ድንኳን እግዚአብሔር ይደር አለ። እግዚአብሔር ቃል ከስጋዋ ስጋ ከነፍሷ ነፍስ ነሳ፣ በዚያች ድንኳንም አደረ። እናቱም ናት፣ ደግሞም አገልጋዩም ናት።
ልጇም ነው፣ ግን አምላኳም ነው። እርሱ ይህ ምስጢር ያደረገላት ድንኳን እመቤታችን ናት። እናም በኋላ ዘመን እንዳልኋችሁ የእግዚአብሔር ቃል ከሦስቱ አካላት አንዱ አካል በተለየ ከዊነ ቃል ገንዘቡ በቅዱስ ገብርኤል አብሳሪነት እመቤታችን ጸንሰዋለች። ለምን? ጥንት ያቺ ሔዋን ከሰይጣናዊ መልአክ የሞት ብስራትን ሰማች። ይችም ድንግል ከብርሃናዊ መልአክ የሕይወት ብስራትን ሰማች። በጆሮዋ ያቺ ሔዋን ኃጢአትን ጸነሰች። ይችም ሔዋን በጆሮዋ ጽድቅ ወልደ እግዚአብሔርን ጸነሰች። ያቺ ሔዋን ሞትን አመጣች። ይችም ሔዋን ሰምታ ጽድቅን አመጣች፣ ሕይወትን ሰጠች፣ ዕዳውን ከፈለች። በመልአክ የመጣውን በመልአክ መለሰው፣ በሴቷ የመጣውን በሴት መለሰው፣ በጆሮ የሰማችውን በጆሮ አስወጣው፣ ዕዳው ተከፈለ። እንዲህ አድርጎ የቀጠላት ያመጣት ናት። እናም እንደተባለው የእግዚአብሔር መልአክ ቅዱስ ገብርኤል ከጊዜው ጊዜ ዘመኑ ሲደርስ ሁር ሂድ ንገራት አብስርልኝ አለው። ሊያበስርም መጣ። እንዘ ያስተጓድእ ክንፈ ምስለ ክንፍ፣ ክንፉን ከወዲያ ወዲህ እያማታ ደስ ይለው ነበረ። እሷ ያገጽ መልአክ ደስ የተሰኘ መልአክ መጣ። ባጭር ታጥቃ ገንቧን ነጥቃ ውሃ ቀድታ ስትመለስ አገኛት። እልፍ አለ፣ እጅ ነሳ። ሰላም ለኪ ሰላምታ ይገባሻል አለ። እልፍ አለ፣ ወጣ፣ ወረደ፣ ሰገደ። ቃል ሥጋ ሆነ አላት። አየችው። አሁንም እልፍ አለ። ልማ በስሉስ ጥባ በስሉስ እንደሚባል ሶስት ጊዜ መሰከረ። ሰላም አላት። ሰላማዊት ሰላም ለኪ አላት። አሁንም እልፍ አለ። ቃል ሥጋ ሆነ አላት። አሁንም እልፍ አለ። ሶስተኛ ሰላማዊት ሰላም ለኪ ቃል ሥጋ ሆነ አላት። ሔዋን በአንድ ቃል ተረታ ነበር። ቀት በቤተ መቅደስ ያደገች ጠቢብም ናት፣ ትህትም ናት፣ ትሁትም ናት። ከዚህም በኋላ ነገሩን እንደምን ይሆናል ብላ አመላልሳ አውጥታ ወርዳ እስመ አልቦ ነገር ዘይሳነው ለእግዚአብሔር የሚሳነው የለም ብሏት በዚህ ተረታ ጥያቄ አቀረበች። የእግዚአብሔር መልአክ ሆይ የምትለኝ ማን ነው? ከሦስቱ አካላት አንዱ አካል ነው አላት። ማን ነው እርሱ? ማስረዳት ከበደው። ምሉ የሆነ ያለና የሚኖር በሰባት የእሳት መጋረጃ የተገለጸ እርሱ ነው አላት። እና ምሉ ከሆነ ያለና የሚኖር ከሆነ እሳታዊ ከሆነ እኔ ውሱን ነኝ፣ እንዴት አርጌ ነገራት። በዚያውስ ላይ እኔ ግዙፍ እርሱ እሳት እንዴት ይሆናል? እሱማ በእግዚአብሔር ቸርነት ነዋ አላት። ቀጠለች፣ ጠየቀችው፣ እንዲህ አለችው፣ መቼ ነው የሚመጣ? ሂድ አብስራት አለኝ እንጂ ቀኑን አልነገረኝም። ንገራት አለኝ፣ ነገርሁሽ። አሁንም ጥያቄ ጠየቀችው። ምን ብላ? በእንዲህ ያለ ሁኔታ እያለ ሰውነቷ ሲቀያየር አያት። ድንግል ሆይ ያልሁሽ ሆኗል፣ አሁንም በአንቺ ማኅፀን አድሯል አላት። ጥያቄ አቀረበች። የእግዚአብሔር መልአክ ሆይ ያልኸኝ ከሆነ ምን አርጌ ልቀበለው? ወንሕነኒ መላእክት አልቦ ዘአቅደመ ሎቱ እማመ ተፈጥረ ዓለም እስከናሁ። እኛም መላእክት ዓለም ተፈጥሮ በተፈጠርንበት ጊዜ ጀምሮ እስካሁን ድረስ ከምስጋና በስተቀር ቅዱስ ከማለት በስተቀር ምንም አቅርበን አናውቅም አለችው አላት። ወዲያው ይህን ሲላት በአጭር ታጥቃ በርከክ ብላ ታቢዮ ነፍሴን ደረሰች። ይህን ነገረ ማርያም ይነግረናል። እንዲህ አርጋ እግዚአብሔር ቃልን በእንግድነት በስጋ በተገለጸበት ዓለም የተቀበለች ናት፣ የተቀበለች ናት። ይሄ ቃል እንዴት ነው? ቃል ስጋ ሆነ ስጋም ቃልን ሆነ ብሎ የተገለጸበት ምስጢር በአካላዊ ኩነት በአጭር ቁመት በጠባብ ደረት ተዳሶ ተገሶ የታየባት ድንኳን ናት፣ ድንኳን ናት። ስለዚህም እግዚአብሔር በሴም ድንኳን ይደር አለ። ይደር ተብሎ ተነገረ። የነቢያት ትንቢትም ተፈጸመ። ተፈጸመ ተስፋ አበው በማርያም ድንግል፣ በድንግል ማርያም የአበው ተስፋ ተፈጸመ ብሎ ደራሲው እንደነገረን ከዚህ በኋላ የዓለም ልጆች ሁሉ የትስብእት የደስታና የመመኪያ ምልክት ሁና ዓለምን በበጎነት እየመራች ንግሥተ አርያም ወምድር ሁና ቀጠለች። ወከደነ አድባረ ጽላሎታ፣ ዳዊት አስቀድሞ ጥላዋ ተራራውን ሸፈነው፣ ገደሉንም ቅርንጫፉንም ሞላው። ወበጽሐ ዕፄሃ ቀያ እስከ ባሕር ወእስከ አፍላግ ሠርጻ፣ ቅርንጫፏ እስከ ባህር ደረሰ። ወእስከ አፍላግ ሠርጻ፣ ለምለሟም እስከ ፈለጉ ድረስ ደረሰ አለ። ወደ ላይ ወደ ነቢያት፣ ወደ ታች ወደ ሐዋርያት፣ ወደ ላይ እስከ አቤል፣ ወደ ታች እስከ ምጽአት ደረሰች ደረሰች። ያ የዮርዳኖስ ወንዝ ኢያሱ ሲገባበት ታቦቱን ይዞ ሲገባ ሲመላለስ ወደ ላይ እስከ ነቁ ወደ ታች እስከ ባሕረ ጼው ውሃው እንደሄደ ከታች ከዓርብ ተነስቶ እስከ አቤል ከዓርብ ተነስቶ እስከ ምጽአት ደመ መለኮት የተረጫበት ምስጢር በእርሷ ላይ ተከናወነ ተከናወነ። ተራራውን የሸፈነች የሁሉ መጠለያ ተባለች። ያንን ነው ኢያቄምም ያየው በብትሩ በራእዩ፣ ሐናም ያየች ያንን ምስጢር ነው። በመቀነት በርግብ ምሳሌ ትገለጽና ትታያቸው የነበረች። እኛ ክርስቲያኖች በዚህ ድንኳን ጥላ ስር ነን። እዚህ ድንኳን ውስጥ ቅዱስ አባ ጊዮርጊስ ዘጋስጫ እንዲህ ይላል። ከዚህ ድንኳን ውስጥ ወይኑም አለ፣ ህብስቱም አለ፣ መስቀሉም አለ፣ ፍሪዳውም አለ። በኢሳይያስ ስትፈልገው እዚህ ይገኛል ይገኛል። ከዚህ ድንኳን ውስጥ መላእክትም አሉ፣ ኖሎትም አሉ። እዚህ ድንኳን ውስጥ ቀራንዮም አለ፣ ሰማያትም አለ፣ ገነትም አለ። እዚህ ድንኳን ውስጥ ወንጌል አለ። እዚህ ድንኳን ውስጥ ሰርግ ቤት አለ። እዚህ ድንኳን ውስጥ የሌለ ምን አለ? የለም፣ የለም። ሁሉን የሰበሰበች ኦ መስገርት በባህር መካከል የተጣለች ዘመዳታትን የሰበሰበች ሁሉም አንድ የሆኑባት መረብ እያለ የጠራት ይችን ድንኳን ነው። ሁሉን አንድ አድርጋ የሳበች የሳበች እንኳን ምድራውያን ሰማያውያን ጸጋን የጨመሩባት ለሀገር ጽንዕት ቦአ ጠቢብ ወነሰተ ጥቅማ የጸናችውን ሀገር ጠቢብ ወደ እርሷ ገባ ብሎ የተነገረለት ኢያሱ በዚህ አንቀጽ ብሎ የተነገረለት ቃል ጠቢብ ቃል ወደ ጽንዕት ሀገር ሰው ወደማይገባባት ሲኦል ገብቶ የበዘበዘበት ምስጢር በእርሷ ተገኘ ተገኘ። እዚች ውስጥ መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ እዚች ውስጥ ስውራን፣ ገሃዳውያን እንዲሁም በዚህ ዓለም በንስሐ ሕይወት የሚመላለሱና ግዑዛን ይገኛሉ። እዚች ድንኳን ውስጥ የሌለ የለም፣ የሌለ የለም። እግዚአብሔር ከሴም ድንኳን ይደር አለ፣ ይደር አለ። ለምን? ለምን? ማረፊያው ስለሆነች። ለዚህ ነው ውፃ ቤት ዝራ ጎመን ዝራ ወተሐዩ ድነህ ትኖራለህ። ዓለምን በንፍር ውሃ ታጠፋ፣ እኔም በድዬ አንተም ማጥፋት አይቀር አላጠፋም ብሎ በምልክት የገለጻት የዓለም ምልክት የክርስቲያኖች አርማ የሰማያት ልልና ይቺ ናት። እንዲያው ራቅ ካደረግናት እንዲህ አላት ወንጌል፦ አልቦ ዘዐርገ ውስተ ሰማያት ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው። ከሰው ልጅ በስተቀር ከሰማያት ከወረደው በስተቀር ወደ ሰማይ የወጣ የለም ማለት ከሰማያት ከወረደው በስተቀር ወደ ሰማያዊት ድንግል ማኅፀን የወጣ የለም። ወደዚች ድንኳን ሌሎች በረድኤት እርሱ በኩነት ነው የገቡት። ሌሎቹ በረድኤቷ ውስጥ አሉ፣ እሱ በአካላዊ ኩነት ተገለጸባት። እንዲህ ብላ የገለጸች የተገለጸች እናት ናት። እናት ናት። ልብ በሉ ክርስቲያኖች፣ እኛ ኦርቶዶክሳውያን ሰማዩን ቀና ብለን ያየንባት፣ ከእግዚአብሔር ጋር የተታረቅንባት፣ ንስሐችን የምናቀርብባት የድነት ወደብ፣ የኪዳን ምስጢር፣ የኪዳን ምልክት ቀስተ ደመና አርማችን አይደለችም እንዴ? ናት። እኛ ክርስቲያኖች ዕለት ዕለት ምንመላለስባት ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን እምንላት ሳንጠራት የማታድር የመለኮት እናት ናት። ናት። ራቅ አድርገን እንዲህ አላት ሊቁ ቅዱስ ያሬድ፦ አዝማንየ አዝማንኪ አምጣንየ አምጣንኪ እስመ አነ ወለድክዎ ወአንቲኒ ዮም አቀፍኪዮ። አብ እንዲህ አላት፣ ድንግል ሆይ ዘመንሽ ዘመኔ ነው፣ መጠንሽ መጠኔ ነው፣ ልክሽ ልኬ ነው። እኔ ወለዱት ዛሬ አንቺ አቀፍሽው ያላት። መናገር የሚያቅተን እንደ ቅዱስ ኤፍሬም እንዲህ ምንላት አይ ልሳን ወአይ ነቢብ ዘይክል አእምሮ ዝንቱ ምስጢር፣ ይሄንን ምስጢር መናገር ማወቅ የሚችል ልሳንም አእምሮም የለም ያላት። እንደ አረጋዊ መንፈሳዊ እንዲህ ምንላት ብፅዕት አንቲ ኦ እግዝእትነ ማርያም ወላዲተ አምላክ እስመ ለብፅዓትኪ ዘአልቦ ትርጓሜ፣ ድንግል ሆይ ብፅዕት ነሽ፣ ንድ ነሽ፣ ለብፁዕነትሽ ትርጉም የለውም ያላት። ትርጉም የሌላት ብፅዕት፣ ልሳን የማይናገራት አእምሮ የማይመረምራት ከሕሊና በላይ የሆነች በአዝማነ አብ የተገለጸች መለኮት እግዚአብሔር ቃል ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ተወልዶ ከእርሷም ልጅ የሆነባት ምስጢር ስለሆነች ነው። ምስጢር ስለሆነች ነው። ይህች ምስጢር ይህች ድንግል በአበው ሕሊና በጽሬት ስትገለጽ መጣ አሁን ለእኛ ሁሉ መጠለያ የሆነች ናት። የድነት ወደብ። እግዚአብሔር ቃልን ማን ያውቀዋል? እሷ ባታላምደው። ረቂቁን ማን ያገዝፈዋል? እሷ ባትቀበለው። ኃያሉን እንግዳ ማን ያስተናግደዋል? ድንኳን ባትሆነው። ድንኳኑ ናት። ከዚያ በኋላ ነው በግዘፍም በርቀትም በምላትም በውሱንነትም በልዕልናም በትሕትናም የተገለጸው። ለዚህ ነው አባቶቻችን የገለጹት። ከእርሷ ሰውነትን ባይነሳ ማን ይዳስሰዋል? አምላክስ ባይሆን እንደምን ያድናል? ሁሉ ነገር የገለጸባት። ከዚያ በኋላም እርሷ የሁሉ ምልክት ሁና ድንግልም ማኅፀን አለ። ያች ድንኳን ናት ይሄን ያደረገች። ኋላ እንኳ በመዋዕለ ሥጋዌ ዘመኑን ጨርሶ ሲያርግ አፈፍ አለ፣ በድረግ አለ፣ ምድር ለቀቀ። የርቀት ያይደለ የርህቀት፣ ያኛው ደግሞ የርህቀት ያይደለ የርቀት፣ የማኅፀኑ የርቀት፣ የ40 ቀኑ የርህቀት፣ ይህ ሁሉ ምስጢር የተከናወነው በዚህ ድንኳን ላይ ነው። እንዲህ ብላ ከፍታን የገለጸች ናት። አምላክ ነው። አምላክ እንደመሆኑ ለማጠየቅ በድንግልና ጸነሰችው። ሰው ነው። ሰው እንደሆኑ ለማጠየቅ የዕለት ጽንስ ሆነላት። አምላክ ነው። አምላክ እንደመሆኑ ለማጠየቅ በድንግልና በሕቱምነት ወለደችው። ሰው ነው። ሰው እንደመሆኑ ለማጠየቅ የዕለት ሕፃን ሆነ። ሕፃን ሆነ። ያች ድንኳን ይህን አስተናገደች። አምላክ ነው። አምላክነቱን ለማጠየቅ አቀፈችው። ሰው ነው። ሰውነቱን ለማጠየቅ አቀፈችው። አምላክ ነው። አምላክነቱን ለማጠየቅ አኃዜ ዓለም በእራሁ፣ ዓለምን በመሃል እጁ የያዘው ነው። ሁሉ ተገለጸባት። ያ ሁሉ የመለኮት ልዕልና የትስብእትን መገለጽ በእርሷ ላይ ሆነ። እሷ ናት ለዚህ ያበቃችው። አይታቸዋል። ከደነቶ እሙ ቆጽለ በለሶን፣ ሰው ነውና ቅጠል አለበሰችው። አምላክ ነውና እሳታዊ ነው። እንደ ሰውነቱ ተዳሰሰ፣ እንደ አምላክነቱ አቃጠለ። በእርሷ ላይ ነው፣ በእርሷ ላይ ነው። እንደ ሰውነቱ ተሰደደ፣ እንደ አምላክነቱ ምሉ ነው። በእርሷ ላይ ነው፣ በእርሷ ላይ ነው። በጀርባዋም ይታዘላል፣ ዓለምንም ይይዛል። ያች ድንኳን ይህች ናት።
ይቺ ናት። ሰው ነው አፈር ሊፈጭ ጭቃ ሊያቦካ ውሃ ሊራጭ ወጣ። አምላክ ነው ያቦካውን ወፍ አድርጎ ፈጠረ። በርሷ ላይ ነው። ሰው ነው ራበኝ አለ። አምላክ ነው የሕይወት እንጀራ ነኝ አለ። በርሷ ላይ ነው። ሰው ነው ጠማኝ አለ። አምላክ ነው በርሷ ላይ ነው። የሕይወት ውሃ ነኝ አለ። ማን ናት ያቺ? በውኑ ራበኝም እንጀራ ነኝም ጠማኝም የሕይወት ውሃ ነኝ ያለባት ድንኳን ይህች ናት። እንተ ውስቴታ ተሠርዐ ምስጢረ ቁርባን፣ የቁርባን ምስጢር የተሰራባት፣ ኤልያስ ሆይ ተነስ ብላ መንገድህ ሩቅ ነው የተባለባት። ወንድሜ በዚች መሶብ ነው የጠገብነው። ከዚች ድንኳን ነው የረካነው። ከዚች ድንኳን ነው። እዚች ድንኳን ሁሉ አለ፣ ሁሉ አለ። ልዕልናውም ትሕትናውም ተገለጸባት። ሰው ነው አልዓዛርን የት ቀበራችሁት አለባት። አምላክ ነው ከመቃብር ውጣ አለባት። ሰው ነው አብ ይበልጠኛል አለባት። አምላክ ነው እኔና አብ አንድ ነን አለባት። ይቺ ድንኳን ናት ይህን ያሳየችን። በዚች ድንኳን ምስጢር ተገለጸ። እግዚአብሔር በሴም ድንኳን ይደር ተባለ። የሴም ድንኳን ዓለም ከንፍር ውሃ ጥፋት በኋላ ኪዳን ሆና የተሰጠች፣ ቀቢጸ ተስፋ ባለበት ሕሊናና ልቡና ውስጥ ምልክት ሆና የተሰጠች ድንኳን ናት። ድንኳን ናት። ድንኳን ናት። ሁሉ የተሰበሰበባት። ለዚህ ነው ሊቁ አባ ጊዮርጊስ በመጽሐፈ አርጋኖን ምሕረት መንገለ የማንኪ ወሣህል መንገለ ጸጋምኪ በርህ ወጸዳል ቅድመ ገጽኪ ኦ መድኃኒተ ኩሉ ዓለም፣ የዓለሙ መድኃኒት ምሕረት በቀኝሽ ነው፣ ቸርነት በግራሽ ነው፣ ብርሃን በፊትሽ ነው አላት። እንዲህ ሁና የተገለጸች፣ እንዲህ ሁና የተገለጸች። አዎ፣ በዚህ ድንኳን ሁሉ አለ። ይህች ቤተ መቅደስ በዚህ ድንኳን ምስጢር ላይ ናት፣ ምስጢር ላይ ናት። ሊቁም አባ ጊዮርጊስም በመጽሐፈ ምስጢርም ላይ ይህችውን ነው የሚገልጻት። አያችሁ፣ ትናንት የነበሩ ቀደምት ነቢያት ይሄንን ምስጢር እያዩ ነው የተናገሩላት። እየተሯሯጡ ዝም ብለው የሰሩት ያቆሙት ድንኳን አይደለም፣ አልነበረም። እንዳልኋችሁ አብርሃም ድንኳኑን ሰራ፣ ሙሴ ድንኳኑን ሰራ፣ ሰሎሞን ያን ድንኳን በሕንፃ ሰራ። ከዚያም በኋላ ዘሩባቤል አነጸ። ከዚያም በኋላ በሄሮድስ ታነጸ። መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ወእምዝ ትትመዘበር። መቅደስ እስከ ክርስቶስ ንጉሥ ትታነጻለች፣ ኋላ በመቅደስ ትተካለች። ታውቃላችሁ፣ ምሳሌዋ ነውና ሕፃንነቷ 3 ዓመት ሲሆናት ድንግልን ወደ ቤተ መቅደስ ለምን ወሰዷት? መቅደስ ናትና ወደ መቅደስ፣ ድንኳን ናትና ወደ ድንኳን፣ ምስጢር ናትና ወደ ምስጢር ለመሄድ ነው። እግዚአብሔር በሴም ድንኳን ይደር ተባለ። ይህችም ድንኳን ድንግል ናት፣ ድንግል ናት። የሁሉ ሰዎች ምንም ነቅስ ሳይገኝባት ልቡናዊት ሆና የተገኘች ልቡናዊት፣ በዓይን አይተው እንደማይሞሉ፣ በጆሮ ሰምተው እንደማይጠግቡ፣ በልብ አስበው እንደማይጨርሱ የእመቤታችን ባሕረ ጸጋ አይጨረስም፣ አይጨረስም። ዓይንን ገልጠውት አለማየት አይቻልም፣ አይቻልም። የእመቤታችን ምስጢር ጽሬተ ባሕሪ ቅድስና እንዲያ ናት። በዚች ድንኳን ነው እርቁ፣ እርቁ ድንኳን ላይ ነው። እግዚአብሔር ከሴም ድንኳንም አደረ፣ ሌሎችንም ወደዚህ ሳበ። የሐዋርያት ሥራ ምዕራፍ 7 ዲያቆኑ ቅዱስ እስጢፋኖስ ይችን ድንኳን በነገረ ወንጌል ገልጿታል። ሰማይ ተከፍቶ አይቶባታል፣ አይቶባታል። የቤተ ክርስቲያን መሰረት ምስጢር ናት፣ ድንግል ናት። ልብ በሉ፣ የአምላክም እናት ናት።
በድንግልና ጸንሳለች፣ ወልዳለች። የክርስቲያኖች ልቡና እንደ ድንግል ልትደነገል አምላክ እንደወለደች ልትጸንሰው ልትወልደው ይገባታል በሕይወቷ። እኛ በሕይወት እሷ በግብርም በሕይወትም ወልደዋለች፣ ጸንሳ ወልደዋለች። እኛም እንደዚያ ነን። ድንግል የክርስቶስ ሙሽራው እናቱ ሆና እንደተገለጸች በሄደችበት እየገባን በተመላለስበት እየመሰል ልጆቿ ነን እንቀርባለን። ስለዚህም ያች ድንኳን የክርስቲያኖች ሁሉ ምልክት አርአያ ናት። እግዚአብሔር ከዚህ ድንኳን ይደር። እናትነቷ አማላጅነቷ